በጣም ነው የምወድሽ።
ሞቀኝ ግን ለምን በፊት አትወደኝም ነበር?
እወድሻለሁ፣ ግን አሁን ላይ እንደ ብዙ ነገሬ ነሽ። በቃ በፊት ላይ ፍቅረኛ ነሽ፣ ከዛ አብረን የኖርንባቸው ፍቅር ላይ ሆኖ ምንድነው የሚባለው ይሄ መጠናናት ላይ ምናምን ላይ መጠናናት ብቻም ሳይሆን አንቺና እኔ እንተማመናለን ብዬሻለሁ። ግን ልጅ ከወለድሽልኝ በኋላ ግን ላንቺ ያለኝ ስሜት ልዩ ነው። እውነቴን ነው ከምር እኔ ብቻ አይደለሁም። በዚህ አጋጣሚ ሌሎችም ወንድሞች እርግጠኛ ነኝ በትክክለኛው መንገድ ይሄዳሉ ብዬ ማምናቸው ሰዎች ልጅ የወለደችለት ሚስቱን ከምንም በላይ ነው የሚያየት። ዓለሙ ነች በቃ ማለት ለሱም ለልጁም።
ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ተከታታዮቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ዛሬ እንግዲህ ለየት ባለ ቪዲዮ፣ ለየት ባለ ነው የሚባለው፣ ብቻ ግን አንዳንድ ከውስጣችን የመነጨ ሀሳብ አለና ከ prank ወጣ ያለ እስኪ እናንተንም ለመጠየቅ የፈለግነው ጥያቄ አለና ተዘጋጁ። በመጀመሪያ ክርስቲያኖች እንኳን ለደብረ ታቦር አደረሳችሁ። መልካም በዓል ይሁንላችሁ። በስደትም ያላችሁ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። አባ ሰላም በላቸው።
እሺ፣ ሰላም ሰላም፣ ውድ የዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ቤተሰብ አዎ፣ ዛሬ እንግዲህ ፍቅርም እንዳለችው እስኪ አንዳንዴ ከሳጥን ወጣ ያለ ሀሳብ አለ አይደለ? ከ prank ወጣ ያለ፣ ከቀልድ ነገሮች፣ ከተለያዩ ነገሮች ወጣ ብለን ቁም ነገር አዘል በሆነ ነገር ነው ከቻል ነው። እንደምታዩት ዛሬ ጸጥ ብሏል ዙሪያችን ሁሉ፣ ባባ የለምና ባባዬ ተኝቶ ነው። እና ምንድነው ወደ ጉዳያችን ስንገባ ዛሬ ጠቅለል ወዳለው አንዳንዴ ውድ ቤተሰቦቻችንም ሳደላችሁ ናቸው አይደለ? ስለዚህ አንዳንዴ የኛንም ህይወት ከኛ ህይወት አንስተን የነሱንም በ comment ድጋፋቸውን በእይታም ቢሆን እያየን ስለ ፍቅር እናውራ እስኪ፣ ዓለም ስለተጠማችው ነገር ማለት ነው።
አዎ፣ ስለ ፍቅር እናውራ ነው ርዕሱ። እንግዲህ ሁላችሁም የተሰማችሁን እኛ የምንጠይቃችሁን ጥያቄ ግን በውስጣችሁ ደግሞ የተሰማችሁን እንደፈለጋችሁ comment ላይ እንድታደርጉ፣ ሀሳብ share እንድታደርጉ፣ ከአንዱ ልምድ ከአንዱ comment አንዱ ልምድ ወስዶ ትምህርት እንድትማማር ነው የመጣ ነው ማለት ነው። ልጠይቃቸው ወይስ ትጠይቅ?
ተጠይቃችሁ ማለት እኛ በእኛ ተጠያይቀን ነው።
አይ፣ መጀመሪያ እነሱን እንጠይቃቸው፣ የራሳችን ደግሞ እርስ በራሳችን እንጠያየቃለን፣ እንመልሳለን። እሺ፣ ዝግጁ ናቸው አይደል? የዛሬው ጥያቄያችን ምንድነው? አብዛኛውን ጊዜ ከብዙ social media ም እንደተረዳነው፣ በዙሪያችን ካሉ ሰዎችም እንደተረዳነው ሰዎች በፍቅር ላይ በሚኖራቸው ህይወትና ከፍቅር በኋላ ጠቅልለው ወደ ትዳር ከገቡ በኋላ የሚኖራቸው ህይወት difference አለ ወይም ደግሞ ይለያያል የሚባል ነገር በአብዛኛው social media ላይ እንሰማለን፣ እናያለን፣ በዙሪያችንም ባሉ ሰዎች እናያለን። እና የእኔ ጥያቄ ዛሬ ምንድን ነው ለተመልካቾቼ፣ ለቤተሰቦቼ፣ እናንተ በትዳርም ያላችሁ በፍቅርም ያላችሁ ነው ይሄ ጥያቄ የሚያካትተው ማለት ነው። በፍቅር ውስጥ ያላችሁ ምን ያህል ለፍቅረኛችሁ ታማኝ ናችሁ? ወንዱም ከሆንክ ምን ያህል ለፍቅረኛ ታማኝ ነህ? እስከ ምን ዋጋ ትከፍልላታለህ? ዛሬ ላይ ያለው ስሜትህ ለሚስት ለፍቅረኛ ያለ ስሜት ወይም ለፍቅረኛሽ ያለሽ ስሜት ምን ያህል ይዘልቃል ብለሽ ታስቢያለሽ በውስጥሽ? ምን ያህልስ ይዘልቃል ብለህ ታስባለህ በውስጥህ? ይህንን ጥያቄ ነው የምጠይቃችሁ። በመቀጠል ደግሞ በፍቅር ዓለም ቆይታችሁ ልክ እንደኛ ደግሞ አሁን በትዳር ያላችሁ ትላንትና በፍቅር ላይ በነበራችሁ ሰዓት ያለው ስሜት አሁን ላይ አለ ወይ? ቀንሷል ወይስ ደግሞ ጨምሯል? የምሬን ነው። ብዙ ሰው በተለይ ደግሞ ወንድ ልጅ ይባላል አባቴ ፍቅር ላይ ያለና ትዳር ላይ ከገባ በኋላ ፍቅሩ ይቀንሳል። ትዳሩ ላይ ከገባ በኋላ በቃ በምንም አይነት ምክንያት ሊሆን ይችላል ለሚስቱ ያለው ነገር ይቀንሳል ይባላል። እና አሁን ለምሳሌ በፍቅር ባሉ ሰዓት አብዛኞች በቀን 10 ጊዜ፣ 5 ጊዜ፣ 6 ጊዜ ሊደዋወሉ ይችላሉ።
ትዳር ውስጥ ናችሁ አሁን ለምሳሌ አንቺ የቤት እመቤት ሆነሽ ባለቤትሽ ስለ ስራ ሊሆን ይችላል፣ ለመዝናናት ሊሆን ይችላል፣ ቤተሰብ ለመጠየቅ ይችላል። ብቻ ቤት ውስጥ ቀኑን ሙሉ ከሌለ በቀን ስንት ጊዜ ደውለሽ check ታደርገዋለሽ? ስራስ ላይ ከሆነ ስራ እንዴት ነው ብለሽ ታበረታቸዋለሽ፣ ትጠይቀዋለሽ? ወይስ ደግሞ ድሮ ገና ፍቅር ላይ እንዳላችሁ እሱ ካልደወለ የሚለው ልክ አሁንም አለ ወይ? ይሄ ጥያቄ እስኪ እንደው serious ሁላችሁም ይሄን ቪዲዮ አዳምጣችሁ comment ላይ እንድትመልሱልኝ እፈልጋለሁ። ወንድስ ብትሆን ትላንትና ኦንላይን ገብታ ወይም ደግሞ በአካልም ሊሆን ይችላል ሻይ ቡና ካላልን ካላገኘሁሽ እያልክ ስልክ ስትጨቀጭቃት ነበረ። ዛሬ ትዳር ላይ ሆነ ለስራ በወጣህበት አጋጣሚ ለሚስት ስንት ጊዜ ደውለህ ትጠይቃታለህ? ልጅስ ካላችሁ ልጃችሁን ለመጠየቅ ሊሆን ይችላል፣ እሷን ለመጠየቅ ሊሆን ይችላል። ስንቴ ስልክ ትደውልላታለህ? ይሄ ጥያቄ የኔ።
ጋር ሳይሆን አንዳንዴ አንቺ ጋር የሚለው ነገር እንዳለ ሆኖ በጥያቄ ባመጣቸው እና ወደ ራሳችንም እያመጣን ብንወያይ ጥሩ ነው። ዛሬ የመወያየት ቀን ነው ዛሬ በነገራችን ላይ።
Okay፣ እንደውም ካሁን በኋላ በሳምንት አንድ ጊዜ መወያየት
ስለ ፍቅር እናወራለን፣ ስለ አብሮነት እናወራለን ቤተሰብ እሺ። እና
ጨምሮ ካለ።
ያው ሙሉውን አውርተሻል ማለት አይቻልም። ፍቅር ተዘርዝሮ አያልቅም ማለት ነው። አንቺ ራሱ ፍቅር ነሽ።
Seriously ይሄ ጥያቄ የእናንተ ነው። አሁን ደግሞ ወደኛ reality ልንመጣ ነው። እኔ ባሌን እጠይቀዋለሁ፣ እሱም ደግሞ መጠየቅ የሚፈልገውን ጥያቄ በተራ ይጠይቀኛል። እናንተ ግን comment ላይ ጥያቄያችንን መልሱ፣ ልምድም ተወሳሰዱ ማለት ነው። አዛን እያለ ነው እንግዲህ ቪዲዮን አንዴ ስለጀመር ማቋረጥ አልቻልንም። በእስልምና ሕግ አዛን የሆነ ሰው ሙዚቃ ከፍቶ እንኳን እያዳመጠ ከሆነ አዛን ካለ ሙዚቃውን መዝጋት አለበት ምናምን እና እንግዲህ ቪዲዮ ይቅርታ ሙስሊም ቤተሰቦቻችን። እና አባ አንተውን በቃ ትክክለኛ ነገር ነው እንድትነግረኝ የምፈልገው። በፊት ያው ከዚህም በፊት እንደተናገር ነው ብዙ ሰው እንደሚያውቀውም አንተና እኔ በርቀትም ይሁን በቅርበት ከመጋባታችን በፊት የፍቅር ህይወት ነበረና በዛን አመታት ነበር 2 አመት 3 አመት አላቅም እሱ አለ አይደለ። አሁን ደግሞ በትዳር የሆንበት አለ። ሌላ ደግሞ ሶስተኛ life አለ ልጅ ከተወለደ በኋላ። የኛ ሶስት part አለው። ገና በፍቅር እንደነበር እንደገና ደግሞ እንደተጋባን ከዛ ልጅ እንደወለድ የትኛው more ለኔ በጣም ትልቅ ማለት እንዴት ነው የምጠይቀህ?
ለኔ የትኛው ነው?
የትኛው ስፍስፍ ስፍስፍ ብለህ የምትወደኝ በየትኛው time ነው?
ተረድቼሻለሁ። ባትናገሪም አሁን በፍቅር አለ። በእርግጥ አንቺና እኔ የርቀት ፍቅር ነው ያገናኘን ከዚህና ከዛ ማዶ ማለት ነው። እና next ላይ ደግሞ አብረን ሆነን በፍቅር አሳልፍነን ልጅ ወለድነን እና የፍቅር ስሜት እየቀነሰ ነው የመጣው እየጨመረ ነው? ምን አይነት level ላይ ነው ነው?
አዎ።
አገኘሽኛ?
አገኘኝ።
እኔ እውነት ለመናገር አንዳንዴ ፍቅርም
በነገራችን ላይ የቪዲዮ ላቋርጣችሁ እንትን እዚህ ዝናብ ስላለ በቃ እንትን ይረብሻል። እሺ።
እና እኔ ከሁሉም ጊዜ በላይ ልጅ ከወለድሽልኝ በኋላ ትልቅ ቦታ አለኝ ላንቺ። እውነት ለመናገር ቤተሰብ እኔ ከምሬ ነው። ድሮስ ምናምን ልትይ ትችያለሽ። More ግን አሁን የርቀት ፍቅር ላይ እያለን ብዙ እንትኖች አሉ። እንገናኝ አንገናኝ ይሆን የፈጣሪ እምነት ነው እና እምነቴን እንዳለ ይዤ በነገራችን ላይ አንቺና እኔ ሳንጋባ ነው የልጃችንን ስም ሁሉ ያወጣ ነው የልጃችንን አሁን የአዶንያስን ስም ማለት ነው። እና እምነቱ አለን አብረን እንደምንሆን ማለት ነው። ግን እኔ more የወደድኩሽ አሁን ላይ በጣም ነው የምወድሽ።
ሞቀኝ። ግን ለምን በፊት አትወደኝም ነበር?
እወድሻለሁ፣ ግን አሁን ላይ እንደ ብዙ ነገሬ ነሽ። በቃ በፊት ላይ ፍቅረኛ ነሽ፣ ከዛ አብረን የኖርንባቸው ፍቅር ላይ ሆኖ ምንድነው የሚባለው ይሄ መጠናናት ላይ ምናምን ላይ መጠናናት ብቻም ሳይሆን አንቺና እኔ እንተማመናለን ብዬሻለሁ። ግን ልጅ ከወለድሽልኝ በኋላ ግን ላንቺ ያለኝ ስሜት ልዩ ነው። እውነቴን ነው ከምር እኔ ብቻ አይደለሁም። በዚህ አጋጣሚ ሌሎችም ወንድሞች እርግጠኛ ነኝ በትክክለኛው መንገድ ይሄዳሉ ብዬ ማምናቸው ሰዎች ልጅ የወለደችለት ሚስቱን ከምንም በላይ ነው የሚያያት። ዓለሙ ነች በቃ ማለት ለሱም ለልጁም ለቤተሰቡም ሁሉም ሻማ ናት ሚስት ማለት ነው። እና እኔ ከወለድሽብኝ በኋላ ትለይብኛለሽ።
ግን እሺ አባቴ፣ ግን ብዙ ሰው ማለት ነው በቃ በ social media ም እንዳየሁት
ከምሬ ነው ጌታ። በነገራችን ላይ ነግሬሽም አውቃለሁ ካሁን በፊት፣ እኔ ከወለድንም በኋላ ላንቺ ያለኝ አመለካከት ለየት ይላል።
ብዙ ሰው ለምንድን ነው ይህንን ሁላችሁም እስኪ comment ላይ ተወያዩበት። ልጅ ከወለድኩ በኋላ ፍቅሩ ቀንሷል፣ ልጅ ከወለደ ብዙ በተለይ ወንድን ፍቅሩ ቀንሷል ይላሉ።
ምናልባት
ለምንድን ነው?
እዚህ ጋር ምናልባት አሁን አንዳንዴ ምን መሰለሽ ፍቅር፣ አንዳንዴ ፍቅር የሚመስል ስሜቶች አሉ። ማለት የሆነ ነገሯ ተመችቶት የሆነ part ዋ እስከሆነ ሰዓት ተከትለሻት አጋጣሚ ክልኩ አሁኑ ሂደው የሚገቡበት አሉ ብዬ አስባለሁ። የሆነ ስገምት ነው እንደዛ። ግን አንዳንዴ በትክክለኛው ፍቅር ውስጥ ሆነሽ የሆነን ሰው ወደሽው ቢታመም ቢደክም ቢያጣ ቢገረጣ ቢያገኝ ብዙ ነገር ቢሆን አብረሽው እንደምትሆኚ ውስጥሽ ካመነ፣ እንደማትለይ እንደማልለያት ካመነች ያ ነው ፍቅር ለኔ። አሁን አንዳንዴ ፍቅር በ smooth የሆነ በተስተካከለ life ውስጥ ሆነሽ ተገናኝተሽ የምታሳልፊያቸው ነገሮች ፍቅር ላይሆኑ ይችላሉ። የስሜት መገጣጠሞች አሉ ብዬ አስባለሁ አንዳንዴ። እና ለእኔ ፍቅር እንዳንቺ በቃ እኔ አንቺን የምወድበት አይነት angle፣ እኔ ሌሎች ወንዶች ሚስታቸውን እንደኔ ልጃቸውን እንደኔ በቃ አላ እኔ ቤተሰቤን እወዳለሁ እንዳጠቃላይ ሁሉንም ቤተሰብ more። ግን አሁን ስለ ፍቅር ነው የምናወራና ስለ ትዳር፣ ለእኔ ከወለድሽ በኋላ ትለይብኛለሽ ማርያምን እና በጣም ነው የምወድሽ። እና ሌሎችም በዙሪያችን ያሉ አሁን ላይ በእርግጥ social media ላይ ነው እኛ የተገናኘው። አንዳንዴ social media ላይ ያለ ፍቅር ምናምን ምናምን ይላሉ። አንዳንዴ እግዚአብሔር ሰዎች የሚያመጣበት መንገድ እኮ አብረው ተወልደው አብረው አድገው የሚሆን አንድ ቤት ላይ እስቲ አንድ ቤት ላይ ማለት አንድ ቤት ላይ አንድ አካባቢ ላይ አድገውም በምንም አይነት situation ውስጥ ነው አብረው አድገው ተጠናንተናል፣ አብረን ተምረናል፣ አብረን ብዙ ነገር አሳልፈናል ብለው ይከዳዳሉ ሰዎች። እና የሰው ልጅ ምንድነው ውስጡ ላይ ያለው ለሰው ያለው አመለካከት ነው ፍቅር ምለውና ለኔ የኔ አመለካከት ከልብ ስለሆነ ከልብ ይወድሻለሁ። እናንተም ውደዱ ለማለት ነው። አላበዛባችሁም።
ስለዚህ አሁን ከፍቅር አነጋገር የተረዳሁት ልጅ ከወለድን በኋላ ለኔ ያለው ፍቅር ቀንሷል የምትሉ እህቶቻችን ያ ሰው አሁን ሳይሆን ፍቅሩ ስህተት ውስጥ የነበረው ገና ከመጀመሪያውም እናንተ ጋር ሲመጣ ወይ ጸጉራችሁ ተመችቶታል፣ ወይ አይናችሁ ተመችቶታል፣ ወይ አቋማችሁ ተመችቶታል፣ ወይ የሆነ ነገር ተመችቶት መጣ።
የሆነ ነገር depend ሆኖ ጥገኝነት ፈልጓል ማለት ነው።
የሆነ ነገር የሆነ ነገር ብቻ ተመችቶት ከመጣ ደግሞ የሆነ ነገር እየተለመደ በመጣ ቁጥር ይጠላል አይደለ? የሆነ አሁን ምግብ እንኳን አሁን ለምሳሌ የሆነ ምግብ ወዳችሁ ውይ ብላችሁ 3 ቀን 4 ቀን በልታችሁ ከዛ ትሰለቹታላችሁ። ስለዚህ የሆነም ሰው ፍቅር ውስጥ ሲገባ የሆነ ነገር ብቻ focus አድርጎ ከገባ ያ focus ያደረገው ነገር ቀን በቀን ሲያየው ይሰለቸውና ፍቅሩ
ሰዎች አይደለም። አንዳንዴ ቁመናዋን አይቶ ከሆነ ቁመና ይወርዳል። የሆነ ያቺ ልጅ ሴት ነች። ሴት ልጅ ደግሞ ከወንድ ልጅ ተሎ እንትን
የመግፈፍም ስትወልድ በተለይ ራሷን ትንሽ የማትጠብቅ ከሆነ በትንሽ ነገር ታች ትገኛለች። እና ሁለ ነገራችሁን ወዶ ምንም በቃ የውስጥ የላይ ነገራችሁን አይቶ ያልመጣ ወንድ ከሆነ እኔ እንዳየሁትም በእርግጥ እኔ ፍቅር ከኦንላይንም ስናወራ በአካልም ስንገናኝ አሁንም ትዳር ውስጥ ነን፣ ለእኔ አንድ ነው። የተለየብኝ ነገር የለም። በፊትም እንደሚወደኝ ነው ማምነው፣ አሁንም ይወደኛል። እሱ ቢናገርም የውስጡን ነው እንግዲህ የተናገረው። እኔ አሁን ትለይብኛለሽ አለው፣ ግን ለእኔ ግን ምንም የተለየ react አያሳየኝ። በፊትም ያው ነው ቅንጣት ታህል በቃ ልክ እኔ እግዚአብሔር ይመስገን እንደ ልጅ ቅብጥ የምልበት ባል ነው ያለኝ። እኔ እንደ ልጅ እሱ እንደ አባት ሁኜ ነው ማለት አለ አይደል። አሁን ትዳር ስትገቡ የሆነ ምን ይለኛል ምናምን ብላችሁ ተሸማቃችሁ እንደዛ አይደለም። አዶኒ እሱ ላይ እንደሚቀብጠው እኔም ቀብጬ ነው ያለሁት እግዚአብሔር ይመስገን። So ስለምትወደኝ አመሰግናለሁ። እኔም እወድሃለሁ አባቴ። እና ሁላችሁም ብትሆኑ ለሚስታችሁ ትልቅ ክብር ይኖራችሁ። አስባችሁበት አቅዳችሁ ሚስቴ ትሆናለች ብላችሁ ከገባችሁ በኋላ ሌላም ቦታ ብትሄዱ ያው ሴት ሴት ናት አባቴ አይደለ? ሚስቴ ጸባዩ ተቀየረ ሊል ይችላል አንዳንድ ወንድ። እኔስ ምን ተቀየረባት ነው? ትላንት እንዴት ነበርኩ ዛሬ ላይ ምንድን ነው ብለው ራሱን መፈተሽ። ሴትም ብትሆን ትላንትና ለባሏ ያላትን አመለካከት ጥሩ ነገር ካላት ዛሬም እንደዛው መቀጠል አለባት። ገባ? ሁላችንም ብንሆን ክብር ካለን ከወደድን ለዛ ሰው ሲታመም ከጎኑ ሲጨነቅ የምናጽናናው ከሆነ በቃ እንደ ራሳችን የምናየው ከሆነ ያው እንትን ይላል ብዬ
እና ስለ ፍቅር ነው ያወራነው ውድ ቤተሰቦች። እናንተ ቤትም እግዚአብሔር ፍቅርን ያስገባ፣ ፍቅርን ያብዛላችሁ። በማውራትም በትዳርም በምንም አይነት ውስጥ ያላችሁ ሰዎች ትልቁ ነገር እዛ ዓለም ላይ ፍቅር ነው።
ፍቅር ነው።
ትልቅ ጸጋ ነው ፍቅር። በነገራችን ላይ ከፈጣሪያችን ራሱ ያለ ፍቅር ከንቱ ነው የሚባለውና
የሰው ልጅ
ለእኛም ፍቅር ኑሯችሁ ዩቱባችንንም ደግሞ
አሳድጉ። የሰው ልጅ ማለት ነው በእምነታችን እንኳን ቢሰጥ፣ ቢጸልይ፣ ቢጾም፣ ቢሰግድ፣ ቢመጸውት ፍቅር ከሌለ ግን ያ ሁሉ ከንቱ ነው። ገባ? የሆነ ነገር ውጭ ላይ ሄደህ ለሆነ ሰው የሆነ ነገር ሰጥተህ ስጦታ ለሆነ ሰው ግን ከጠላኸው ከሰደብከው ያለ ፍቅር ከንቱ ነው። ስለዚህ አምላካችን ለፍቅር ሲል ነውና ዝቅ ያለው። ፍቅር ለሁላችን የሚስጠን መድኃኔዓለም ፍቅርን ያብዛልን፣ መፋታትን ወደዛ ይጣልልን። የእውነት በሚዲያ መለያየት ያስጠላል።
እዚህ ምድር ላይ ትልቁ መፍትሄ ያልተገኘለት ነገር መለየት ነው።
መለየት የምር ያስጠላል።
መጥፎ ነገር ነው፣
በቃ መቻቻል በቃ አይደል የሚዲያ ህይወት ጋር አናነጻጽር። አንዳንዴ ድራማን ከድራማ የምንማር አንሁን። ከራሳችን በቃ ባላችን ለኛ ምንም ያድርግ ምንም ይሁን ይኑረውም ይጣም ይጥቆርም ይቅላም ይወፍርም ይክሳም ባል በቃ የኛ ባል የተሰጠን ለራሳችን ነው። እዛ ጋ ባለ መኪና ብታዩ፣ እዛ ጋ ባለ ህንጻ ብታዩ የእናንተ አይደለም። የእናንተ ያልሆነ ነገር ሁሉ የእናንተ አይደለም። ባላችሁ ደስተኛ ሆናችሁ ስትኖሩ ግን መድኃኔዓለም ደግሞ ለእናንተ ጸጋን፣ ፍቅርን፣ ሀብትን እየጨመረ ያመጣል። እና ዛሬ የምለው ነገር ይሄ ነው። አባቴ አንተ የምትለው ካለ በላቸውና በ part two እንመጣለን። የእናንተ ጥያቄ ግን እንዳትረሱ።
ሁላችሁም comment ላይ እየገባችሁ ያላችሁበትን ህይወት ንገሩን። እኛ ደግሞ reply እየገባን ፍቅሩን ይስጣችሁ ያብዛላችሁ እንላለን። ሁላችሁም ያላችሁበትን መቼም ሰው ወጣት ሆኖ ሴት የሚሆን ወንድ የሆነ relationship ውስጥ ይሆናሉና ሁላችሁም ፍቅራችሁን ያላችሁበትን ሁኔታ እየገለጻችሁ በ comment አብረን እንወያይ፣ አብረን እንሆን። በስደትም ያላችሁ የመዳም ቅመሞችም ወንዶችም ሴቶችም እናንተ ሁላችሁም ቢሆን comment ላይ እየገባችሁ አብረን እንወያይ፣ አብረን እንሆን። እወዳችኋለሁ። Subscribe አድርጉም ባያችሁ subscribe
Subscribe አድርጉ። Subscriber ኡ እንደውም ደህና ነው አባቴ፣ ትንሽ እንትኑ ነው እይታ ነው የሌለው።
እይታ እይታ ትንሽ ወርዶብናል። ውድ ቤተሰቦች share እያደረጋችሁልን
ከአሁን በኋላ እንመጣለን፣ በአዳዲስ ቪዲዮ እንመጣለን እያሰብን ነው። እናንተም ከጎናችሁ ሁኑ፣ አበረታቱን። ከኛም መጠየቅ የምትፈልጉት ስለ ፍቅር ሊሆን ይችላል። እኛ አሁን እንግዲህ experience አለን ለማለት አናንስም። Already ልጅ ወልደን እንግዲህ ጎረምሳ ልጅ አድርሰናል። ልጃችሁንም ለመዳር የፈለጋቸው አለ ጎረምሳ ስላደረስን እና ልምድ መጠየቅ የምትፈልጉ ልምድ ደግሞ በአመታት ብዛት አይደለም፣ 10 አመታት 20 አመታት ስላስቆጠረው ሳይሆን በዚች አጭር ጊዜ ውስጥ obstacle ያጋጠመው ትዳር ወይ ደግሞ ብዙ ፈተናዎችን ያለፈ ትዳር ከሆነ ለሁላችሁም ትምህርት መስጠት ስለሚችል so እኛ ደግሞ እንደዛ አይነት ሰዎች ነን። መጠየቅ የምትፈልጉ ስለ YouTube ሊሆን ይችላል፣ ስለ ፍቅር፣ ስለ ትዳር፣ ስለ ርቀት፣ ስለ ቅርበት
ሁሉም ነገር ነው አብረን እንወያያለን፣
እናወራችኋለን፣ እንወዳችኋለን።
መልካም
አባቴ ለአንተ ደግሞ ለእኛ ለምትከፍለው ዋጋ፣ ለልጅ ለእኔ ለምትከፍለው ዋጋ፣ ለምታደርግልን መልካም ነገር ሁሉ ከልብ እናመሰግናለን። በቃ